ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰኔ 26 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት እንግዲህ የተለያዩ መረጃዎችን ይዣለሁ፣ የግንባር መረጃዎችን። እነዚህ ዝርዝር መረጃዎች እየተከታተላችሁ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በቴሌግራም፣ በዋትሳፕ፣ በሜሴንጀር መልክቶችን ልታደርሱ ትችላላችሁ። እያደርሳችሁ ስለሆነም በእጅጉ ነው የማመሰግነው። በተለያዩ አካባቢዎች ባህር ዳር ዙሪያን ጨምሮ በተለያዩ አካባቢዎች ውጊያ እየተደረገ ነው፣ በወገራ እና በተለያዩ አካባቢዎች። ከዚህ ጋር በተያያዘ ዝርዝር መረጃዎችን በቅደም ተከተል ወደ እናንተ የማደርሳችሁ ይሆናል። ተከዜን ተሻግረው የገቡ የህወሓት ታጣቂዎች አሉ። በዚህ ዙሪያ እንደዚሁ ተጨማሪ መረጃ አለኝ። ወደ ኢትዮጵያ ድንበርም አዲስ የጎረቤት ሀገር ጦር እየተጠጋ ነው ተብሏል። ከዚህ ጋር በተያያዘም እንደዚሁ የማደርሳችሁ ዝርዝር መረጃ አለ። እነዚህ የግንባር መረጃዎችን በቅደም ተከተል እንደተለመደው የምትሰሟቸው ይሆናሉ። ብር ሸለቆ ዙሪያም እንደዚሁ ውጊያ መኖሩ ይታወቃል። እንግዲህ በኢትዮጵያ ካሉ ትልልቅ ወታደራዊ ማሰልጠኛ ተቋማት አንዱ ነው። እነዚህን መረጃዎች በዚህ ሰዓት ይዣለሁ። ዝርዝር መረጃዎች አሉኝ። እየተከታተላችሁ አብራችሁ እንድትቆዩ ስጠይቅ፣ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የአራተኛ ዓመት የ42ኛ መደበኛ ስብሰባ በምክር ቤት ማብራሪያ እየሰጡ ነው የሚገኙት። የተለያዩ ጥያቄዎች ተነስተውላቸዋል። ጥያቄዎቹን በተመለከተ እስካሁን ድረስ እንግዲህ እኔ ወደ ዘገባ ስገባ እስከዚህ ሰዓት ድረስ በኢኮኖሚ ጉዳዮች ላይ ነው ማብራሪያ እየሰጡ ያሉት። መሬት ላይ ካለው ሁኔታ ከቀረቡ ጥያቄዎች እንዲሁም ደግሞ የኢትዮጵያ ዜጎች አሁን ካሉበት ሁኔታ ጋር የማይገናኙ ከፍተኛ የሆኑ አሃዛዊ መረጃዎችን በማቅረብ ኢትዮጵያ አሁንም ታምራዊና ታሪካዊ በታሪክ ታይቶ በማይታወቅ ሁኔታ እየበለጸገች ነው፣ እያንሰራራች ነው፣ መሰረቷ ተተክሏል በሚል ጥያቄዎች ነው እንግዲህ ማብራሪያ እየሰጡ ያሉት። ከመሬት ላይ ካለው ሁኔታ ጋር በማይገናኝ መልኩ ከቀረቡላቸው ጥያቄዎች መካከል እንግዲህ በዋናነት የቀይ ባህር ጉዳይ እንደዚሁ የምክር ቤት አባላት አቅርበዋል። በነገራችን ላይ የምክር ቤት አባላቶቹ አንዳንዶቹ ጥያቄውን ሲያቀርቡት የወከሉት ሕዝብ ስለመኖሩ የራሳቸውን ክብር ስለመኖሩ ረስተው ለጠቅላይ ሚኒስትሩ መወድስ ያቀረቡበት ወይም ደግሞ እንግዲህ አሁን ባለው አገላለጽ ያሽቃበጡበት ሁኔታ ሲታይ ትንሽ እንግዲህ ለራሳቸውም ክብር ድጋሚ ዘወር ብለው ቢያዩት ቪዲዮውን እንኳ ምን ሊሉ እንደሚችሉ አላውቅም። ብቻ እንግዲህ ምክር ቤት ፕሮቶኮል አለው። ጥያቄዎቻቸውን ያቀርባሉ። መመስገን ካለባቸውም ያመሰግናሉ እድሉ ስለተሰጣቸው። ከዛ ባለፈ ያለው መወድስ ግን ትንሽ ትዝብት ውስጥ የሚጥል ልጆቻቸውም ቤተሰቦቻቸውም አሁን ደግሞ በጠቅላይ ሚኒስትር አብይ አህመድ መሪነት በኢትዮጵያ ውስጥ ያሉ ግፍና ሰቆቃ የደረሰባቸው ዜጎች በመጠለያ ጣቢያዎች ያሉ፣ በጦርነት አካል ጉዳት የደረሰባቸው እንዲሁም ደግሞ የተፈናቀሉና የከባድ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ደግሞ የህይወት ኪሳራ ያጋጠማቸው ሰዎች እነዚህን የምክር ቤት አባላት ሲያዩና አብይ አህመድ እየመሩት ያለው መንግስት እና አስተዳደር ምን አይነት ሰቆቃ የፈጸመባቸውና ያደረሰባቸው ዜጎች ምን ሊሉን ይችላሉ የሚል ትዝብትን ማንሳት ነበረባቸው። እንግዲህ ያው መሬት ላይ ያለው የኢትዮጵያ አሁናዊ ሁኔታ ይታወቃል። የተወሰኑ ሰዎች ደግሞ በዚህ ልክ መወድስ ሲያቀርቡ እንግዲህ መብታቸው ነው። ያዩት ነገር ካለ ግን እንደ ዜጋ ሁሉም የሚያየው የጋራ ጉዳይ ስለሆነ ነው። ለማንኛውም የቀይ ባህር ጉዳይ ተነስቷል። እንግዲህ በብልጽግና የምክር ቤት አባላት የሆኑ ናቸው ይህን እያነሱት። ያው እንግዲህ ማብራሪያ እንዲሰጥበት አንሱ ተብለው ሊሆን ይችላል። የኑሮ ውድነትና የጤና ባለሙያዎች ጥያቄ እንደዚሁ ተዳፍኖ ቀርቷል የሚል ጥያቄ ከአማራ ብሔራዊ ንቅናቄ አብን ተመራጭ ቀርቧል። ከታጠቁ ኃይሎች ጋር ፋኖን የኦነግ ታጣቂዎችን ጨምሮ መቼ ድርድር ይደረጋል፣ ችግሩ እንዴት ይፈታል የሚል ጉዳይ ቀርቧል። የህወሓት ወንጀለኞች ተለቀው የአማራ የፖለቲካና የህሊና እስረኞች ጋዜጠኞች እስካሁን እንደታሰሩ ናቸው፣ መቼ ይፈታሉ? የፍትህ ስርዓቱ እጅግ ተስፋ አስቆራጭ መሆኑን ጭምር እንደዚሁ አቶ ይቅርታ ዶክተር አበባው ከአብን አንስተዋል። የእሳቸው ጥያቄዎች ላይ ገና ጠቅላይ ሚኒስትሩ ማብራሪያዎችና ምላሾችን አልሰጡም። በዝቋላ ገዳማት የደረሰውንም እንዲሁ ጭፍጨፋ ይህን አንስተዋል። አብይ አህመድ የምክር ቤት አባላትን መፍትሄ አምጡ ብለው ልከዋቸው የነበረ ቢሆንም ግን አሁንም ጠቅላይ ሚኒስትሩን ለማግኘት እንዳልቻሉ በምክር ቤቱ ይህንን አረጋግጠዋል። ድሃ ተኮር ነው የሚባለው ብልጽግና ደሞዛቸው ለማይበቃቸው ከፍተኛ የኑሮ ጫና ውስጥ ያሉ ቤተሰባቸውን የቤት ኪራይ፣ የልብስና የትምህርት ወጪ መሸፈን ላልቻሉ ዜጎች ምን እያደረገላቸው ነው ለሚለው ጥያቄ ጠቅላይ ሚኒስትሩ እንግዲህ ከመሬት እየራቀ ሀቅ ነው የተናገሩት። በዚህ ጉዳይ በርካታ መከራከሪያዎችን ማቅረብ ይቻላል። የከተማ ግሽበት እንደዚህ ጥያቄ ቀርቧል። የዶላር ልዩነት የፈጠረው የገንዘብ የብር የመግዛት አቅም፣ በህዝብ ስም የተበደረው ዕዳ ክምችት፣ የስራ አጥነት ቁጥር በየዓመቱ ከ2 ሚሊዮን በላይ ኢትዮጵያውያን ስራ አጦች ስራ አጡን ይቀላቀላሉ የሚለው ሶስተኛው መንግስት ከፋኖና ከሸኔ ታጣቂዎች ጋር በቅደም ተከተል የቀረበው ጥያቄ ነው። የፍትህ ስርዓቱ በጣም ዘገምተኛ መሆኑ ጨምሮ በተለያዩ አካባቢዎች ያለው የተለይ ከታጠቁ ኃይሎች ጋር ያለው ሁኔታ እንዴት ይታያል የሚለው፣ የድሮን ጭፍጨፋ ዓለም አቀፍ ተቋማትና የአሜሪካ ኤምባሲ ጭምር ያጋለጡትን በተመለከተ ጥያቄ ቀርቧል። በአዲስ አበባ አካባቢ በመኖሪያ ቤቶችን ገንብተው ይኖሩ የነበሩ ዜጎች ያለ ካሳ መሬትና ቦታቸው እየፈረሰባቸው ነው የሚል ጥያቄ ቀርቧል። ህገወጥ አይደላችሁም፣ ሰነድ የሌላችሁ ሰነድ ይሰጣችኋል ተብሎ የነበሩ ቢሆንም አሁን ግን እንዲፈናቀሉ ተደርገዋል የሚለው ምክር ቤት ከተነሱ ጥያቄዎች መካከል ነው። ሌላው እንግዲህ በምክር ቤቱ የፕሪቶሪያው የሰላም ስምምነት ያለበት ሁኔታና በትግራይ ያለው አጠቃላይ የፖለቲካ ድባብ ምን ይመስላል ለጠቅላይ ሚኒስትሩ የቀረበ ጥያቄ ነው። እንዲሁም ደግሞ ጦርነት ይብቃ በሚል ግን ጦርነት በሚያነሱ የፖለቲካና የሚዲያ ሰዎች ላይ እርምጃ የሚወሰድበት መንገድ የለም ወይ በሚል የምክር ቤት አባላት አንስተዋል። ሌሎች የፖለቲካ አራማጆች እንግዲህ በእነሱ አገላለጽ የኢትዮጵያ ነባራዊ ሁኔታ የማይረዱ ያሏቸው ላይ እርምጃ እንዴት መቼ ነው የሚወሰደው የሚሉ ጥያቄዎች ተነስተዋል። ከነዚህ መካከል እንግዲህ በኢትዮጵያ የእግር ኳስ ፌዴሬሽን አካባቢ በሙስና፣ በብልሹ አሰራር እንዲሁም ደግሞ በገንዘብ ሀሳቦችና ውሳኔዎችን በማስቀየስ በተደጋጋሚ ከሙስና ጋር አብሮ ስማቸው የሚነሳው ዶክተር አሸብር ያነሱት ጥያቄ አለ። እንደሳቸው ጥያቄ ከሆነ ጠቅላይ ሚኒስትሩ በቀጥታ ለጦር ኃይሎች ኢታማጆር ሹም አዛዥ ፊልድ ማርሻል ብርሃኑ ጁላ እና ለፌዴራል ፖሊስ አዛዥ ደመላሽ ገብረ ሚካኤል ትዕዛዝ በመስጠት ወንዞችን ሰብስበው ኢትዮጵያን የባህር በር ወይ ደግሞ የባህር ባለቤት እንዲያደርጓት ትዕዛዝ መቼ ይሰጣሉ የሚለው ጥያቄ እንግዲህ በቀጥታ ከዚህ ጋር ከቀይ ባህር ውጥረት ጋር የሚገናኝና የምክር ቤት አባላትም ጭምር በዚህ መንገድ የጠየቁበት ሁኔታ እንግዲህ ትዝብትን የጣለ ብዙዎችንም እያሳቀ ነው። ጠቅላይ ሚኒስትሩ ከኢኮኖሚ አንጻር ከሰጧቸው ምላሾች አንጻር 8.1% እያደግን ነው ብለዋል። የዓለም ባንክ ከ3 ቀናት በፊት ባወጣው ሪፖርት ደግሞ ኢትዮጵያና 39 የዓለም ሀገራት በከፋ የድህነት አረንቋ ውስጥ እየገቡ ነው። በየዓመቱ 1.8% ዓመታዊ እድገታቸው እያሽቆለቆለ እንደሆነ ገልጿል። አብይ አህመድ 1.8 የሚለውን በቀጥታ 8.1 የቁጥሮቹን ቦታ በማቀየር ይህን ሪፖርት አቅርበዋል። የተፈጥሮ ጋዝ በሚቀጥለው ጀምሮ ለሀገር ውስጥ ገበያ እናቀርባለን ብለዋል። 1.3 ሚሊዮን የውጭ ቱሪስቶች ኢትዮጵያን ጎብኝተዋል ብለዋል። እንግዲህ በቱሪስት ስበት በኢትዮጵያ ውስጥ የቱሪስት መዳረሻ ወይም ደግሞ የቱሪስት attraction place እየተባሉ ከሚጠሩት መካከል በኢትዮጵያ ውስጥ ዋና ዋናዎቹ ጎንደር፣ ላሊበላ፣ የጣናና አካባቢውን ጨምሮ የጣና ገዳማት እንዲሁም ደግሞ ባህር ዳርን ጨምሮ ያሉት አካባቢዎች እንዲሁም ደግሞ ወደ ትግራይ ስንሄድ ደግሞ አክሱም እና ሌሎች ታሪካዊ ቦታዎች ይገኛሉ። በእነዚህ አካባቢዎች ያለው የቱሪዝም ሁኔታ ሲታይ አካባቢዎቹ ላይ ያለው ሁኔታ ይህንን የሚያሳይ አይደለም። ጠቅላይ ሚኒስትሩ እንግዲህ እነዚህ ጎብኚዎች በእጥፍ ጨምረዋል ብለዋል። ከየት መጥተው በምን ሁኔታ እንደጎበኙ እንግዲህ የተሰጠ ማብራሪያ የለም። የኢትዮጵያ አየር መንገድ በሁለት እጥፍ ተጓዦቹ ጨምረዋል። ይህም በሌላ በኩል ጠቅላይ ሚኒስትሩ በሀገር ውስጥ እንግዲህ የእንቅስቃሴ ገደብ በመኖሩ ከአዲስ አበባ ወደ ተለያዩ የሀገሪቱ አካባቢዎች በመኪና ትራንስፖርት መንቀሳቀስ የማይቻልበት የጸጥታ ሁኔታ ነው ያለው። ከአዲስ አበባ ባህር ዳር፣ ጎንደር፣ ከአዲስ አበባ ደብረ ብርሃን፣ ደሴ፣ ከአዲስ አበባ ወለጋ፣ ከአዲስ አበባ ጅማ፣ ከአዲስ አበባ በዋናው መንገድ ጅቡቲን አቋርጦ እንኳ ወደሚሄደው መንገድ መንቀሳቀስ አይቻልም። በዚህ ምክንያት ዜጎች፣ ድሃ ዜጎች ጭምር የኢትዮጵያ አየር መንገድን ለመጠቀም ተገደዋል። ይሄ የመንግስት በተለይ በጸጥታው በኩል ያለውን ውድቀት ነው የሚያሳየው። በውጭ ሀገር ዜጎች በማጓጓዝ ደግሞ የውጭ መንገደኞችን ጨምረዋል የተባለው እሱ እንደ ሪፖርት ሊሆን ይችላል። በሀገር ውስጥ ግን የኢትዮጵያ አየር መንገድ አትራፊ የሆነበት ዋናው መንገድ የሀገሪቱ የጸጥታ ሁኔታ በመክሰሩና ዜጎች በከባድ የጸጥታ ችግሩ ስለሆኑ የየብስ ትራንስፖርት ስለማይጠቀሙ መሆኑ ሊታወቅ ይገባዋል። አባይ በቅርቡ ይመረቃል ብለዋል። በእኛ ጊዜ ልመና ኢትዮጵያ ታቆማለች ብለዋል። የብልጽግና መሰረት ይጣላል እያሉ ነው። 23 ሚሊዮን ዜጎች ከድህነት ወጥተው ወደ ከሴፍቲኔት ተጠቃሚነት ወጥተዋል ብለዋል። ሌሎቹን ዝርዝር ጉዳዮች በተለይ የዲፕሎማሲውን፣ ፖለቲካዊ፣ የአባይ ዙሪያና በህወሓት በኩል የሚንጸባረቁ አቋሞችን ጨምሮ በሌላ የመረጃ ሰዓት ይዤላችሁ የምመለስ ይሆናል። ወደ ዕለታዊ መረጃዎች ከማለፌ በፊት ከላካችሁልኝ ጥቆማዎች መካከል ከወሎ ዩኒቨርሲቲ የደረሰ ጥቆማ አለ። በወሎ ዩኒቨርሲቲ የመምህራን ኑሮ ጫና ለመቀነስ ለመምህራን እየተገነቡ ያሉ ቤቶችን አመራሮቹ እየተሻሟቸው ነው የሚገኙት። እነዚህ የዩኒቨርሲቲው አመራሮች ከአሁን በፊት ቤት ተሰጥቷቸው ያከራዩ ናቸው። አሁን ድጋሚ ይህን ለመውሰድ ይሯሯጣሉ። ይሄ ሞራል ቢስነት ነው። የራሳቸው ቤት አላቸው፣ ሌላም አከራይተዋል። ስለዚህ ለሌላቸው እድል እንዲያገኙ ማድረግ ሲገባቸውን እያደረጉ ነው። ለዚህ ደግሞ ተቋም ውስጥ ያለው ብልሹና የሙስና አሰራር አጋዥ ስለሆነ ነው። ተቋም ውስጥ ያለው ብልሹና አድሏዊ አሰራር ሊፈተሽ ይገባዋል። ጥቆማ ከዩኒቨርሲቲው የመጣ ነው። ሌላው ድሮን በቀጣዮቹ ቀናት እንደዚሁ የድሮንና የአየር ጥቃቶች ሊኖሩ ይችላሉ። ስለዚህ ከዚህ አንጻር ነዋሪዎች ከአሁን በፊት በድሮን ጭፍጨፋ የደረሰባቸውን ጉዳት እንዳይደገም አስፈላጊውን ጥንቃቄ ቢያደርጉ የሚል ጥቆማም ደርሷል። ሌላው ከአማራ የህልውና ትግል አንጻር የሚና መደበላለቅን በተመለከተ የህልውና ትግልና የሚና መደበላለቅ በሚል እንደዚሁ ሀሳብና ጥቆማ አድርሳችሁኛል። በህልውና ትግል ውስጥ ከፍተኛ የሆነ የሚና መደበላለቅ አለ። የሚዲያው፣ የውጭ ደጋፊው፣ አክቲቪስቱ፣ የፋኖ ታጋዩ፣ ያገባኛል ባዩ የስራና የሚና ገደብ አልባ የሆነ መደበላለቅ ውስጥ ገብቷል የሚልና ይሄ ገደቡና ሚናውን መለየት አለበት። አሁን የሚታየው መሰረታዊ ችግር የሚና መደበላለቅ ነው። በአብዛኛው ፋኖን በስልክ የሚመሩ፣ ውጭ ሆነው መሳሪያ መመሪያ የሚሰጡ፣ እቅድ አውጥተው ትዕዛዝ የሚያስተላልፉና ወታደራዊ ስምሪቶችን ጭምር ለመምራት የሚሞክሩ የሚዲያ የአክቲቪስቶች እንዲሁም ደግሞ የፋኖ ደጋፊ ኮሚቴዎች አሉ። ይሄ ተቀባይነት የለውም በሚል እንደዚሁ ሀሳብ አድርሰውኛል። በእጅጉ አመሰግናለሁ። ወደ መረጃዎች ነው በቀጥታ የሚገባው። ወደ መረጃዎች ሲገባ የህወሓት ታጣቂዎች ዘልቀው ገብተዋል ተብሏል። ያጸፋ ምላሽም አልተሰጠም። ሰሞኑን ወታደራዊ ትርኢት፣ ወታደራዊ ዝግጅት፣ ወታደራዊ ስምሪት ያደረጉት ታጣቂዎች ወደ ሰሜን ጎንደር ወረዳዎች ተከዜን ተሻግረው ዘልቀው ገብተዋል ተብሏል። ታጣቂዎቹ ሰኔ 24፣ ሰኔ 25 2017 ዓ.ም ጀምሮ በዋልድባ ቀጠና አርማደጋ ህምርቲ ተብለው በሚጠሩና ዋና ደብር አካባቢ እንቅስቃሴ እያደረጉና እንዲሁም ወደ ምዕራብ ጠለምት አካባቢ ደግሞ ማይተክሊት እና ጻዳ ቀርኒ ተብሎ የሚጠሩ ቦታዎች ድረስ ዘልቀው ወታደራዊ እንቅስቃሴ እያደረጉ ነው። ህምርቲ አካባቢ የጦር መሳሪያ እያከማቹ ነው። ምሽግ እየቆፈሩ ነው። ወታደራዊ ካምፕም እያቋቋሙ ነው ተብሏል። በቅርብ ርቀት የሚገኝ የመንግስት ኃይል መከላከያ፣ የአካባቢው ሚሊሻ እንደዚሁ ምላሽ አልሰጡም። ያጸፋ ምላሽ በሌሊት ወደ አካባቢዎቹ ከባድ መሳሪያዎችን የቡድን መሳሪያዎችን እያጓጓዙ ካምፖቻቸውን እያጠናከሩ ነው የተባለው። በአካባቢው ተጽዕኖ ፈጣሪ የተባሉ ግለሰቦችንም እየተጠና ግድያ እንዲፈጸምባቸውና ለወደፊት ለዘመቻችን እንቅፋት ይሆናል የሚሏቸውን ጠንካራ የሚሊሻ አባላት ጭምር አካባቢውን እንዲገደሉ ትዕዛዝ እየሰጡና ይህን እያቀነባበሩ ነው የተባለው። ዋና ዓላማቸው በአርማደጋ በኩል አዲስ ዓለም፣ ጠገዴ፣ አርማጭሆ፣ ሶሮቃ ግንባር ወደ ዳንሻና ወልቃይትን ከላይ ወደ ታች የመቁረጥ እንቅስቃሴ ያላቸው ናቸው። እንግዲህ ከዚህ በስምሪትም army 11፣ 17፣ 13 ተብሎ ከሚጠሩት army ዎች የተውጣጡ ናቸው። አሁን እንግዲህ አዳዲስ ካምፕ እየመሰረቱ ተሻግረው ገብተዋል የተባለው። ሌላው ትግራይ በተመለከተ የትግራይ የሰላም ኃይሎች ተብሎ የሚጠራው ቡድንና የትግራይ መከላከያ ኃይል ተብሎ የሚጠራው አካባቢ ያሉ ሁኔታዎችን በተመለከተ አዳዲስ መረጃዎች ወጥተዋል። ዋና ዋና ወታደራዊ አዛዦች ተቀላቅለዋል ነው የተባለው። ከትግራይ መከላከያ ኃይል ወታደራዊ አዛዥነታቸው በመነሳት ወደ ትግራይ የሰላም ኃይሎች እየተቀላቀሉት በ24 ሰዓት እንኳ ሁለት ትልልቅ ወታደራዊ መሪዎች ይገኙበታል ተብሏል። ወደ ሀራ መሬት ወይ ደግሞ የትግራይ ሰላም ኃይሎችን የተቀላቀሉት ውስጥ የ army 44 የሰው ኃይል ኃላፊ ተቀላቅሏል። የ army 22 ዋና አዛዥ እንደዚሁም ጎይቶም ኩናማ ወይም ደግሞ ቻኩር ወደ ትግራይ የሰላም ኃይሎች ተቀላቅሏል። ባለፉት 10 ቀናት 8 የ army አዛዦች ወደ ትግራይ ሰላም ኃይሎች ተቀላቅለዋል። ይህም እንግዲህ በህወሓት ታጣቂዎች ውስጥ የትግራይ መከላከያ ኃይል እየተባለ በሚጠራው ውስጥ ከፍተኛ መደናገጥ ፈጥረዋል። አሁን የተቀላቀሉት እነዚህ ጥሪም አድርገዋል። በአስቸኳይ የትግራይ መከላከያ ኃይል እየተባለ የሚጠራው የነደብረ ጽዮን ቡድን የትግራይ ሰላማዊ ኃይሎች የሚባለው እንዲቀላቀላቸው ጥሪ እያደረጉ ነው የሚገኙት። ሰሞኑን ወታደራዊ እንቅስቃሴዎች እናድርጋቸው ግጭት ውስጥ መግባታቸው ይታወቃል። በዚህም እንግዲህ TDF ወይ ደግሞ የትግራይ መከላከያ ኃይል ዋጅራት ግንባር የሞርተርና የዲሽቃ ጥቃት ማድረሱ ይታወቃል። ይህንን በተመለከተ ቢቢሲ ዛሬ ይዞት በወጣው ዘገባ በትግራይ ጊዜያዊ አስተዳደር ወደ ትግራይ ሰላማዊ ኃይሎች ጥቃት መፈጸሙን ከአካባቢው ነዋሪዎች ሰምቻለሁ ሲል አረጋግጧል። በትግራይ የሚገኘውና ከአፋር የመጡ ተሰልፈው ወደ ትግራይ ለመግባት እንቅስቃሴ ያደርጉ የነበሩ የትግራይ ሰላማዊ ኃይሎች ላይ የድሽቃ ተኩስ ተከፍቶ ነበር ብለዋል። ከአፋር ወደ ትግራይ ሲመጡ እንደነበር የዓይን እማኞችንን ተመልክተናል ብለዋል። በሽምግልና በዚህ በዋጅራት ግንባር ያለው ጉዳይ እንዲቆም ተደርጓል ነው የተባለው። በሌላ በኩል ትናንት እንደነገርኳችሁ ትናንት የህወሓት ወታደራዊና ፖለቲካዊ አመራሮች በወሰኑት ውሳኔ በተለይ በአባላ በኩል ወደ መቀሌ እየመጣ ያለው የትግራይ ሰላማዊ ኃይሎች የሚባለው ታጣቂ ኃይል እንዲመታ ትዕዛዝ ተላልፏል። በዚሁ ባለማጣ በኩል እንደዚሁ ከአለማጣ እና ከአካባቢው የተነሱ የህወሓት ታጣቂዎችና ወታደራዊ አዛዥ ወደ ራያ ቆቦ ደጋማው አካባቢ እንቅስቃሴዎችን እያደረጉ ነው ተብሏል። ከአየር ማረፊያ ከመረዋ የተነሱ የህወሓት ታጣቂዎች ወደ ባይባዋ ተብሎ ወደሚጠራው አካባቢ ራያ ቆቦ ቀበሌ ተሻግረው ገብተዋል። ሰኔ 15 2017 ዓ.ም የህወሓት የአካባቢ ታጣቂዎች ዋና አዛዥ የአርሚው አዛዥ ኮሎኔል ንጉሴ ጭምር ባይባይዋ ሂዶ ተመልሷል ነው እየተባለው። ወደ ባይባዮ ተብሎ ወደሚጠራው ቦታ ለምን እንደተመላለሱ ለምን እንደሄዱ የታወቀ ነገር የለም። የህወሓት ታጣቂዎች ወታደራዊ አዛዥ ወደ አካባቢው ደርሶ መምጣቱን ከአካባቢ መረጃ ምንጮች ዋቢ በማድረግ በአካባቢ የሚንቀሳቀሱ የፋኖ መሪዎችን ጠይቄያቸዋለሁ። የአርሚ አዛዥ ወደዚህ ቀጠና መጥቷል፣ ከእናንተ ጋር የተገናኝቷል ወይስ ደግሞ የምታውቁት መረጃ አለ ብዬ ጠይቄያቸው ነበር። የምናውቀው ነገር የለም፣ ጉዳዩን እያጣራን ነው፣ አጣርተን ግን ምላሽ እንሰጣለን ብለዋል። ባይባዮ ተብሎ የሚጠራው አካባቢ የኮሎኔል ንጉስ የሚባለው የህወሓት ታጣቂዎች አዛዥ ባለማጣ አካባቢ ወደዚህ አካባቢ ተንቀሳቅሶ ተመልሷል ነው የተባለው። ወደ ማዕከላዊ ጎንደር የሚወስዱ መረጃዎች ሳስከትል በለሳ እዚህ ሐሙስ ተብሎ በሚጠራው ቦታ ትላንትና ከባድ ውጊያ እየተደረገ እንደነበር ነግሬያቸዋለሁ። ከውጊያው እንደዚሁ ሁለት የምሽጎች ፋኖ መያዙን ከተማዋን ጨምሮ መቆጣጠሩን፣ እስር ቤት ተሰብሮ እስረኞች እንዲያመልጡና የተወሰኑ እስረኞች ደግሞ ከፋኖ ጋር ስለመቀላቀላቸው ትናንትና ከነበሩ መረጃዎች የምናስታውሳቸው ነው። ትናንት በነበረው ውጊያ በከባድ መሳሪያ በታገዘ ውጊያ የመከላከያ ወታደራዊ የውጊያ አዛዥ እና አጃቢዎቹም ጭምር ስለሞታቸው 15 የመንግስት ወታደሮች ሞተዋል። ከዚህ ውስጥ እንግዲህ ወታደራዊ አዛዡ አንድ ሻለቃ ኃይል ይዞ የገባውና ወደ አካባቢው የሻለቃ መሪውም በዚህ ውጊያ ስለመሞቱ ነው መረጃዎች እየጠቆሙት። እንደዚሁ ደቡብ ጎንደር ፎገራ ወረዳ መነጉዘር ተብሎ በሚጠራው አካባቢ በፋኖ እርምጃ ስለመውሰዱ መረጃዎች ጠቁመዋል። የቀድሞ የፋኖ አባል የነበረ አሁን ወደ መንግስት የገባና የመረጃ ስራ ላይ ተሰማርቶ የነበረ ግለሰብ ነው ጥቃት እየደረሰበት ተብሏል። ህይወቱም አልፏል። እንግዲህ አሁን ለፋኖን በተመለከተ ዕለታዊ መረጃዎችና የስለላ ስራዎችን ይሰራ ነበር የተባለው ሰው ነው ይሄ ጥቃት ተፈጸመበት። ሌላው ዛሬ ውጊያ እየተደረገባቸው ካሉ አካባቢዎች መካከል አንዱ ወገራ ነው። ወገራ አምባ ጊዮርጊስ ከተማ ዙሪያ ውጊያ እየተደረገ ነው የሚገኘው። በአራት አቅጣጫዎች ነው ውጊያ እየተደረገ የሚገኘው። እስከዚህ ሰዓት ድረስ ውጊያው ቀጥሏል። በውጊያው የደረሰው ዝርዝር ጉዳት አልታወቀም። ምክንያቱም ውጊያው ስለቀጠለ በዚህ ውጊያ የሁለቱም ድርጅቶች የአማራ ፋኖ ህዝባዊ ድርጅት የተለያዩ ክፍለ ጦሮች፣ የአማራ ፋኖ ብሔራዊ ኃይል እንደዚሁም ደግሞ ክፍለ ጦሮች ይገኛሉ። ከህዝባዊ ድርጅቱ ጭና ክፍለ ጦር፣ አባጃሌው ክፍለ ጦር እንዲሁም ደግሞ ከብሔራዊ ኃይሉ ደግሞ ጎንደር የበጋሻው እና ደጀን ክፍለ ጦር በጋራ ነው ውጊያ እያደረጉ ያሉት ነው የተባለው። የደረሰውን ዝርዝር ጉዳትና ተዛማጅ መረጃዎችን በሌላ የመረጃ ሰዓት ይዤ መለስ ይሆናል። ሌላው ወደ ቋሪት የሚወስደን ነው። በቋሪት ቧድንጋይ እስከ ብር አዳማ ድረስ ዛሬም ከፍተኛ ውጥረት አለ። ዋይ ዋይ ተብሎ ወደሚጠራውና ወይበይ ይቅርታ፣ ዋይ ዋይ ሳይሆን ወይበይ ተብሎ የሚጠራው ወደ ዳሞት የሚወስደውን መንገድ ጨምሮ ከፍተኛ ውጥረት አለ። ሰከላ፣ ቋሪት ትይዩ ባሉ አካባቢዎች ትላንትና የነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ አድርሷል። በመንግስት ወታደሮች ላይ ከፍተኛ ጉዳት ሲደርስ በፋኖ በኩልም እንደዚሁ አምስት የሚኖሩ ሞት፣ ቁስለኛና ከባድና ቀላል ቁስለኛ ስለመሆናቸው ከአካባቢ የወጡ መረጃዎች ጠቁማሉ። ወደ ጮቄ ተራሮችም እንደዚሁ የሚደረገውን የዘመቻ እንቅስቃሴ ተከትሎ ፋኖም በአካባቢው የሚገኙ ክፍለ ጦሮችና ብርጌዶች እንደዚሁ ዝግጁ እንዲሆኑ ወታደራዊ ትዕዛዝ ስለመተላለፉ የወጡ መረጃዎች ያሳያሉ። በጮቄ ተራሮች አራቱም ማዕዘናት የሚገኙ ሁለተኛ ክፍለ ጦር፣ ስምንተኛ ክፍለ ጦር፣ ስድስተኛ ክፍለ ጦርና ሰባተኛ ክፍለ ጦር እነዚሁ በተጠንቀቅ ቆመው ወደ ጮቄ ተራሮች የመንግስት ወታደሮች የሚያደርጓቸውን ዘመቻዎች እንዲመክቱ ትዕዛዝ ተሰጥቷል ነው የተባለው። ከዚህ ጋር በተያያዘ ወደ ጮቄ ተራራ ከሞጣ ቀጠና ድጎ ጽዮን፣ ዋብር፣ ከርኗሪ ጨምሮ ወደ ጮቄ ተራሮች ዛሬ ወታደራዊ እንቅስቃሴ አለ ተብሏል። እንዲሁ ወደ አርማጭሆ ስመለስ አርማጭሆ ሳንጃ አቅራቢያ በነበረው ውጊያ አምስት የሚሊሻ አባላት ጉዳት ደርሶባቸዋል ተብሏል። ሁለቱ ተይዘው ተወስደዋል። ያሉበት ሁኔታ አልታወቀም ነው የተባለው። በአርማጭሆ ቀጠና የብርጌድ አመራሮችን ጨምሮ ለክፍለ ጦር አመራሮች ልዩ የአቅም ግንባታ ስልጠና እየተሰጠ ነው። ስልጠናው አራተኛ ቀኑን ይዟል ተብሏል። ሌላው ዛሬ እንደዚሁ ወደ ጥቃት ከተፈጸመባቸው ከተሞች መካከል አቸፈር ወረዳ በጭንባ በተባለች ቦታ በተፈጸመ ጥቃት የጭንባ ከተማ አስተዳዳሪን ጨምሮ የሚሊሻ አባላትና የመንግስት ወታደሮች ሞትና ቁስለኛ ሆነዋል። ፋኖ በሌሊት ወደ ከተማው በመግባት በፈጸመው ጥቃት ነው የከተማው አስተዳዳሪ፣ ሚሊሻና የመከላከያ አባላት ሞትና ቁስለኛ የሆኑት። እንዲሁም ደግሞ በካምፕ ውስጥ የነበሩ የሚሊሻ አባላትም እንደዚሁ ተበትነዋል፣ የቆሰሉም አሉ። ጥቃቱ የተፈጸመው በሌሊት እንደሆነ መረጃዎች ያሳያሉ። ወደ ብርሸለቆ ዙሪያ ስንሄድ ብርሸለቆ ዙሪያ ሰንሰል በተባለ ቦታ እንደዚሁ ውጊያ ተደርጓል። ከብርሸለቆ ወደ ደንበጫ ሰንሰል ቀጠና እንቅስቃሴ ላይ በነበረ የመንግስት ኃይል ላይ ፋኖ የቡድን መሳሪያዎችን በመጠቀም ጥቃት ፈጽሟል። የመንግስት ወታደሮችም ዙ 23 ሞርተርና ዲሽቃን በመጠቀም አጸፋ ምላሽ ሰጥተዋል። የደረሰው ጉዳት አልታወቀም። ከብርሸለቆ በቅርብ ርቀት ባሉ ቦታዎች የነበረውን ውጊያ በተመለከተ የወጣ መረጃ ነው። ሌላው ጭስ አባይ እንደዚሁ ባህር ዳር ዙሪያ ጭስ አባይ ዛሬ ብርቱ ውጊያ እየተደረገ ነው የሚገኘው። ከማለዳ 12 ሰዓት ጀምሮ በጭስ አባይ ከተማ ብርቱ ውጊያ እየተደረገ ይገኛል። በውጊያው ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሷል። የዝርዝር መረጃዎች እየተጣሩ ሲሆን አሁን ከረፈደ ከባህር ዳር ወደ ጭስ አባይ ዙ 23ን ጨምሮ ተጨማሪ መካናይዝድ ኃይል መንግስት ማንቀሳቀሱን ከአካባቢው ያሉ የመረጃ ምንጮች ገልጸዋል። ሌላው ሰሜን ወሎ መቄት ገረገራ ተብሎ የሚጠራ ከተማ ዙሪያ ውጊያ ነበር ተብሏል። የሚሊሻ እርሻ ለማረስ እና እጀባ ለመስጠት ተንቀሳቅሶ ከነበረ የአድማ ብተና የሚሊሻ አባላት ጋር ነው ውጊያ የተደረገው። ፋኖ ድንገተኛ ጥቃት መክፈቱን ተከትሎ የሚሊሻ አባላቶቹ ገረገራ ድረስ ሸሽተዋል። እስከ ገረገራ ድረስ ተኩስ ነበረ። አሁን ከፍላቂት እንዲሁም ደግሞ ከጋሸና አካባቢ ዙ 23 እና ሌሎች የቡድን መሳሪያዎች የታጠቁ የመንግስት ወታደሮች ወደ አካባቢው መንቀሳቀስ መጀመራቸውና በአካባቢው ያለው ውጊያ ተኩስ እንደቀጠለ እንደሆነ ነው መረጃዎች የጠቆሙት። ሌላው መረጃ በዚህ ሰዓት ከያዝኳቸው መረጃዎች መካከል ወደ ኢትዮጵያ ድንበር የጎረቤት ሀገር ጦር እየተጠጋ ነው የሚል ነው። የጎረቤት ሀገር ጦር እንግዲህ እየተጠጋ ያለው የሱዳን ጦር እንደሆነ ነው የመረጃ ምንጮች የገለጹት። የሱዳን ጦር ወደ ኢትዮጵያ ድንበር እየተመለሰ መካናይዝድ ኃይል እያስጠጋ ነው ተብሏል። ከ2 ዓመታት በፊት የሱዳን ጦር ለቋቸው የወጡ ከተሞችን እንደገና እየያዘ ነው። የኢትዮጵያ ሉዓላዊ ግዛት የነበሩ ቦታዎች ናቸው። በነገራችን ላይ የሱዳን ጦር ከሱዳን ፈጥኖ ደራሽ ኃይል ጋር በነበረው ውጊያ ለቋቸው ወጥቶ የነበሩ የኢትዮጵያ ሉዓላዊ ግዛቶችን አሁን መልሶ እየያዘ ነው። ከኢትዮጵያ መንግስት በኩል የተሰጠ አጸፋ ምላሽ የለም። የኢትዮጵያ ገበሬዎች የሱዳን ጦር ሰራዊት ለቆ ሲወጣና አሁን ደግሞ የሰሊጥ እርሻ ጊዜ መሆኑን ተከትሎ አካባቢውን ለመያዝ ያደረጉት እንቅስቃሴ በኢትዮጵያ መከላከያ ሰራዊት በኩል እንደዚሁ ይህ እንዳያደርጉ ማስጠንቀቂያ ትዕዛዝ መሰጠቱ ተከትሎ የሱዳን ጦር ግን አካባቢውን እየተቆጣጠረው ይገኛል። የኢትዮጵያ ሰራዊት እየከለከለን ነው። የሱዳን ጦር መጥቶ መሬቱን ድጋሚ ሲይዘው እየተመለከትን ነው ብለዋል። የሱዳን ጦር አይናችን እያየ ውድ አይናችን እያየ በኃይል የያዛቸውን መሬቶች የኢትዮጵያ ሉዓላዊ ግዛቶችን መልሶ ካምፖች እያቋቋመ ነው። የሱዳን ጦር ከህወሓት ጋር በነበረው ውጊያ ወሳኝ ትብብር አድርጓል የተባለው አርሚ 70 ወይም ደግሞ የህወሓት የሳምሪ ቡድን በማይካድራ ጭፍጨፋ የፈጸሙ ቡድን ከሱዳን ኃይል ጋር ወታደራዊ ልምምድና የመረጃ ልውውጦችንም በአካባቢው ከማድረግ አልፎ ወደ ወታደራዊ ትብብር አድጓል ነው የተባለው። የሱዳን ፈጥኖ ደራሽ ኃይልን በመውጋት በኩል ወሳኝ ድል እንዲመዘገብ ያደረገው የሳምሬ ቡድን አሁን በዚህ አካባቢ የሱዳን ጦር ተመልሶ ሲጠጋ መረጃዎችን በመስጠት እንዲሁም ደግሞ የተሽከርካሪዎችና ሌሎች ድጋፎችን በማድረግ ጭምር እንግዲህ በአካባቢ ሰፍሮ የሚገኘው በሱዳን ውስጥ ሰፍሮ የሚገኝ የሳምሬ ቡድን ለሱዳን ለራሱ ጦር ይህንን ድጋፍና መረጃ እየሰጠ ነው ተብሏል። የሱዳን ጦር እንግዲህ ከRSF ጋር በነበረው ውጊያ ብርቱ ጉዳት ማስተናገዱ ይታወቃል። አሁን ተመልሶ ኢትዮጵያን መሬት እየያዘ ነው። በዚህ አካባቢ እንግዲህ ያሉ መረጃዎች እነዚህ ናቸው። ይህን የእርሻ ጊዜ ተከትሎ የሱዳን ጦር የኢትዮጵያ ገበሬዎች እርሻቸውን እንዳያርሱ እያደረገ ነው ተብሏል። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። ከሰዓት በኋላ በሚኖሩ ሌሎች መረጃዎች ደግሞ የአብይ አህመድ በተለይ በወሳኝ ወሳኝ ጉዳዮች ላይ በትግራይ ያለውን አጠቃላይ የፖለቲካ እንቅስቃሴ ቀይ ባህርን በተመለከተ፣ ኤርትራን በተመለከተና ለሌሎች ፋኖን በተመለከተ ለቀረቡ ጥያቄዎች የሚሰጧቸው የፖለቲካ ወታደራዊ እንዲሁም ደግሞ ምላሾች ካሉ አካትቼ መለስ ይሆናል። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።